ሰላም ናችሁ? ጌታ ይመስገን። ባለፈው ካቆምንበት ትምህርታችንን እንቀጥላለን። ሮሜ ምዕራፍ 3 ባለፈው ሳምንት ጀምረን ነበረ። ከቁጥር 1 እስከ 9 በማንበብ ሐዋርያው ጳውሎስ ምዕራፍ 1ና ምዕራፍ 2 ላይ የገነባቸውን ሐሳቦች በሚመለከት ሊቀርብበት የሚችለውን ተቃውሞ፣ የተቃውሞ ሙግት ምናባዊ የሆነ ሰው ፊቱ አቁሞ እንደዚህ ብትል እንደዚህ ነው እያለ ምላሽ ከሰጠ በኋላ ከቁጥር 9 ጀምሮ ከ1 እስከ 8 ነው ያየነው፣ ወደ ዋናው ሐሳብ ይገባል። ስለ ሮሜ መጽሐፍ ስንነጋገር የሮሜ መጽሐፍን በአራት ዋና ዋና ክፍሎች መክፈል እንደሚቻል በየጊዜው እናነሳዋለን። የመጀመሪያው ክፍል ከመጀመሪያው ጀምሮ ከምዕራፍ 1 እስከ ምዕራፍ 3 ቁጥር 20 ድረስ ነው ያለው። ዛሬ የምናየው መጨረሻ ድረስ 3:20 ድረስ የመጀመሪያው የሮሜ መልእክት ክፍል ነው። የሚያወራው ስለ እግዚአብሔር ቁጣ ነው። ከምዕራፍ 1 ቁጥር 1 ጀምሮ እስከ ምዕራፍ 3 ቁጥር 20 ድረስ ዋና ጭብጡ የእግዚአብሔር ቁጣ ነው። ዛሬ ከ9 እስከ 20 ስናይ የሮሜን የመጀመሪያ ክፍል ዛሬ እንዘጋለን ማለት ነው። ጌታ ቢፈቅድ የሚቀጥለው ሳምንት ደግሞ ምዕራፍ 3 ቁጥር 21 ጀምረን ስናይ ደግሞ ሁለተኛው ጭብጥ ሐሳብ ነው። እሱ ደግሞ ምንድነው? የእግዚአብሔር ጽድቅ የሚለው ነው። የእግዚአብሔር ቁጣ አለ፣ ቀጥሎ ደግሞ የእግዚአብሔር ጽድቅ አለ። ሶስተኛና አራተኛውን ስንደርስበት እናየዋለን። ስለዚህ ዛሬ ሐዋርያው ጳውሎስ የመጀመሪያውን ጭብጡን የሚያጠቃልልበት ክፍል ነው፣ ከቁጥር 9 ጀምሮ እስከ ቁጥር 20 ያለው። ስለዚህ ምዕራፍ 1 ላይ አቀረበ። እግዚአብሔር አሕዛብን በምን እንደሚከስ በምን እንደሚወቅስ የአሕዛብን ሁኔታ አስቀመጠ። ምዕራፍ 2 ላይ ደግሞ moralist ሰዎችን አቀረበ፣ አይሁድን አቀረበ። ከዛ በኋላ እነሱ በምን እንደሚከሰሱ በምን እንደሚወቀሱ የክሱን ቻርጅ ያቀርባል። ምዕራፍ 3 ሲጀምር ደግሞ ሊነሳ የሚችለውን potential ተቃውሞ እያነሳ መልስ ይሰጥና ዛሬ ይደመድማል ማለት ነው። ዛሬ በምናየው ክፍል ይደመድማል። ከቁጥር 9 ጀምሮ እሱን ቆመን እናነባለን፣ መቆም የምንችል ሰዎች። እንግዲህ ምን ይሁን? ምዕራፍ 3 ቁጥር 9 ምን ይሁን? ከእነርሱ እንበልጣለንን? ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና እንዲህ ተብሎ እንደተጻፈ ጻድቅ የለም አንድ ስንኳ፣ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም፣ አንድ ስንኳ የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ። አፋቸው እርግማንና መራርነት ሞልቶበታል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል። የሰላምንም መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም። አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና ይላል። እንቀመጣለን። እንግዲህ ከአይሁድ ሊነሳ የሚችለውን ተቃውሞ ባለፈው ሳምንት ባለፈው ክፍል አይተን ነበረ ከቁጥር 1 እስከ 9 ባለው ላይ። እንግዲህ አሁን ሲጀምር ከዛ የሚቀጥልም ይመስላል፣ ጥያቄ ያለ ይመስላል። እንግዲህ አይሁድ መሆን ምን ብልጫ አለው ብሎ ነበር ምዕራፍ 3 ቁጥር 1 የጀመረው። ምን ብልጫ አለው? ሐዋርያው ጳውሎስ ብዙ ብልጫዎች አሉት። ከነሱ መካከል ዋነኛው የእግዚአብሔር ቃላት በአደራ ተሰጥቷቸዋል ብሎ ነበር የተናገረው። ስለዚህ አሁን ሲጀምር እንግዲህ ምን ይሁን? እንግዲህ አሕዛብን መብለጥ አይሁድ የተሻለ ነገር ካላቸው ታዲያ ምን ይሁን? ውጤቱ ምንድን ነው? ፋይዳው ምንድን ነው? የእግዚአብሔር ቃላት ተሰጥቷቸው እያለ፣ የእግዚአብሔር ሕግ ባደራ ተሰጥቷቸው እያለ፣ ነገር ግን እነሱም ኃጢአተኞች ከሆኑ፣ እነሱም ምንም በቃ ከአሕዛብ የሚሻሉበት ነገር ከሌላቸው ምን ብለን እንደምድም ታዲያ? ምን ብለን ነው የምንደመድመው? ምን ይሻላል? ከእነርሱ እንበልጣለንን ብለው የጠየቁትም ይመስላል። ሐዋርያው ጳውሎስም ራሱ እየደመደመ ነው የሚመስለው። ጳውሎስ ሆይ አይሁድ ጥቅም እንዳላቸው የተሻለ የእግዚአብሔር ቃል ባደራ እንደተሰጣቸው ተናግረሃል። ታዲያ የዚህ ሁሉ ፋይዳ የዚህ ሁሉ ትርጓሜ ምንድን ነው? ከአሕዛብ እንበልጣለን ወይ?
አዲሱ መደበኛ ትርጉም እንደ አማራጭ ትርጉም እንብሳለን ወይ የሚል ይሰጣል። እንበልጣለንን ይልና በአማራጭነት እንብሳለንን ብሎ ነው የሚጠይቀው። ሐዋርያው ጳውሎስ ከቶ አይደለም በሚል ጠንካራ ምላሽ ነው የሚሰጠው። ምክንያቱም ሰው ሁሉ ኃጢአተኛ ነው ከተባለ ማን ይበልጣል ማን ይብሳል ትርጉም የለው። ሰው ሁሉ ኃጢአተኛ ነው። አሕዛብ ኃጢአተኞች ናቸው። አይሁድ ኃጢአተኞች ናቸው። ሞራል ላይ ትኩረት የሚያደርጉ ሰዎችም ኃጢአተኞች ናቸው። ማን ይብሳል ማን ይሻላል የሚለው ምንም ትርጉም የለውም። እያንዳንዱ ሰው ከእግዚአብሔር የጽድቅ ከፍታ ጎድሏል። ከእግዚአብሔር የጽድቅ ከፍታ ዝቅ ብሏል፣ አንሷል። ስለዚህ ማን ይበልጣል ማን ይሻላል የሚለው ትርጉም የለው። አይሁድ የእግዚአብሔርን ሕግ በአደራ በመያዝ ጉዳይ ላይ የበለጠ ጠቀሜታ ቢሰጣቸውም በጽድቅ ጉዳይ ግን እንደ አሕዛብ ናቸው። ጎድለዋል። ከጽድቅ ከእግዚአብሔር ክብር ጎድለዋል። የተሻሉ ቦታዎች ላይ አይደሉም። ስለዚህ እኛም ኃጢአትን ሰርተናል ይላል ሐዋርያው ጳውሎስ። አሕዛብም ኃጢአትን ሰርተዋል። ስለዚህ ሁላችን አንድ ነን። አይሁድ የእግዚአብሔር ሕግ ባደራ ስለተሰጣቸው ብቻ፣ የእግዚአብሔር ሕግ ስለተሰጣቸው ብቻ፣ የተጻፈ ሕግ በእጃቸው ስላለ ብቻ በጽድቅ ጉዳይ የተሻሉ አያደርጋቸውም። ስለዚህ ምን ይላል? አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል። ምዕራፍ 1 ላይ ስናገር የነበረው ይሄንኑ ነው። ምዕራፍ 2 ላይ ስናገር የነበረው ይሄንኑ ነው። አሕዛብንም አይሁድንም ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል ነው የሚለው። ለሐዋርያው ጳውሎስ ኃጢአት መስራት አይደለም ዋና አንገብጋቢ ነገር ሆኖ የቀረበው። ኃጢአት የሆኑ የሆኑ ኃጢአቶችን ይሰራሉ አይደለም። ሲደመድም ድምዳሜው ምንድን ነው? ከኃጢአት በታች መሆናቸው ነው። የኃጢአት ባሮች መሆናቸው፣ ለኃጢአት መገዛታቸው ነው እንጂ የሆኑና ያልሆኑ ኃጢአቶችን መስራታቸው አይደለም። ለሰዎች አዎ እኔ ስለማላመነዝር እሻላለሁ፣ እኔ ስለማልሰርቅ እሻላለሁ፣ እኔ ሐሜት ስለማልናገር እሻላለሁ፣ እኔ አስራት ስለማወጣ እሻላለሁ፣ እኔ ከጤና አዳም ከከሙን ምናምን ሳይቀር አስራት ነው የማወጣው፣ እኔ ሰንበትን ስለማከብር እሻላለሁ፣ እኔ የተቀረጸ ምስል ስለማላመልክ እሻላለሁ እያሉ ጽድቃቸው ሊደረድሩ ይችላሉ። ሐዋርያው ጳውሎስ ግን ሁሉንም ምንድን ነው የሚለው? ከኃጢአት በታች ናቸው። የኃጢአት ባሮች መሆናቸው ነው ትልቁ ጉዳይ። የኃጢአት ባሪያ መሆናቸው ከኃጢአት ቀንበር በታች መገዛታቸው ነው እንጂ የጽድቅ ልኬት እያረገ አንተ የተሻለ ሕይወት አለ፣ አንተኛው ክብደት እንደዚህ ነው እያለ እየለካ አይደለም። ሁሉም ሰው በጣም የወረደ ነገር ውስጥ ያለ አለ። በማህበረሰቡ አይን የተሻለ የሚባል ሰው አለ። በራሱም አይን የተሻለ የሚባል ሰው አለ። በራሱ አይን የዘቀጠ የሚባል ሕይወት ውስጥ ያለ ሰው አለ። ሁሉም ግን ምንድን ናቸው? ከኃጢአት ቀንበር በታች ናቸው። የኃጢአት ባሮች ናቸው። ወደ ምዕራፍ 6 ስንደርስ በደንብ አድርጎ ስለ ኃጢአት ባርነት ሐዋርያው ጳውሎስ ይተነትናል። መሰረታዊው ችግር፣ የሰው ልጅ ችግር፣ ሰው ሁሉ ከኃጢአት በታች ነው። ሰው ሁሉ ከኃጢአት ቀንበር በታች ነው። አስቀድመን ከሰናቸዋል ይላል። ከሰናቸዋል ስል ዝም ብሎ ክስ፣ ዝም ብሎ ወቀሳ ማለቱ አይደለም። የክስ ቻርጅ አቅርበንላቸዋል ነው የሚለው። እንግሊዝኛ ትርጉሞችን በርካቶቹን ብታዩቸው እንደሱ ነው የሚለው። ደንበኛ ክስ ነው፣ መደበኛ ክስ ነው። Proper የሆነ የክስ ጽሕፈት ነው የተሰጣቸው። ደንበኛ የሆነ ብያኔ ነው የቀረበላቸው። ሰዎች በሙሉ ከኃጢአት በታች ናቸው ይልና ይህንኑ ለማስረገጥ ከቁጥር 11 ጀምሮ እስከ ቁጥር 18 ድረስ ከብሉይ ኪዳን ቅዱሳት መጽሐፍት በርካታ ጥቅሶችን ይደረድራል። ከአንድ ቦታ አይደለም የተወሰደው። ከመዝሙረ ዳዊት መጽሐፎች የተወሰዱ ክፍሎች አሉ። ከኢሳይያስ የወሰደው አለ። ከመክብብ የወሰደው አለ። በርካታ ጥቅሶችን በአንድነት ነው የሚያመጣው። በዚህ ክፍል ውስጥ ጠቅላይ የሆኑ ቃላት አሉ። ጠቅላይ የሆኑ፣ ለምሳሌ አንድም ስንኳ የሚል ቃል ተደጋግሞ ነው የምናገኘው። ገና ቁጥር 11 ላይ ጻድቅ የለም አንድም ስንኳ። ቁጥር 12 ላይ ቸርነት የሚያደርግ የለም አንድም ስንኳ። አንድም የለም ነው የሚለው። ወላ ሃንቲ ማለት ነው። የለም። ቀጥሎ ደግሞ ምን ይላል? የለም የሚለው ቃልም ተደጋጋሚ ነው። ጻድቅ የለም፣ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም፣ ቸርነትን የሚያደርግ የለም ነው የሚለው። ሲዘጋው ደግሞ ምን ይላል? እግዚአብሔርን መፍራት የለም። የሚጠቀልሉ ጥቅሶችን ነው ያመጣው። የለም፣ የለም፣ የለም ነው የሚለው። ማንም ደግሞ ይላል፣ ማንም የለም ነው የሚለው። ማንም አንድም እንኳን እንደሌለ ማንም በሚለው ቃል ይናገራል። በተለያዩ ትርጉሞች ስናያቸው የተለያዩ ቃላት ቢጠቀሙም ሐዋርያው ጳውሎስ የሚለው ማንም የለም ነው የሚለው። አንድም ሰው የለም፣ አንድ ስንኳ ማንም የለም። ሁሉ የሚልም ቃል እናገኛለን። ሁሉ ተሳስተዋል ይላል ቁጥር 11 ሲጨርስ ሁሉ። ቁጥር 12 በአንድነትም የማይጠቅሙ ሆነዋል ነው የሚለው። ሁሉ፣ ማንም፣ አንድም፣ አንድም ስንኳ፣ በአንድነት እያለ ደጋግሞ ነው የሚናገረው። ስለዚህ ሁሉም ነው የሚለው። የተረፈ አንድም የሰው ዘር የለም፣ አንድም people group የለም። እና ይሄንን በሶስት ከፍለን ልናየው እንችላለን። የመጀመሪያው ሰዎቹ ራሳቸው ናቸው። ሰዎቹ ራሳቸው ጠባያቸው፣ character ኣቸው፣ ማንነታቸውን ነው የሚያስቀምጠው። ሁለተኛ ደግሞ ንግግራቸውን፣ conversation ኣቸውን ነው የሚያቀርበው። ሶስተኛ ደግሞ አደራረጋቸውን ነው። ቁጥር 11 እና ቁጥር 12ን ስናይ ሰዎቹ ራሳቸው ናቸው የቀረቡት። ጻድቅ የለም አንድ ስንኳ፣ አስተዋይ የለም፣ እግዚአብሔርንም የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም፣ አንድ ስንኳ የለም ብሎ ነው የሚደመድመው። የሚያስተውል የለም፣ እግዚአብሔርን የሚፈልግ የለም። እግዚአብሔርን የመፈለጉ ጉዳይ ሲጀምርም ቁጥር 11 ላይ ሲጨርስም ቁጥር 18 ላይ ያመጣዋል። በኋላ እናየዋለን። ነገር ግን የለም ብሎ ሲናገር ይዘረዝራል። እግዚአብሔርን አይፈልጉም፣ በእግዚአብሔር ፊት ጻድቃን አይደሉም፣ ቸርነትን የሚያደርግ የለም አንድ ስንኳ እያለ ነው የሚናገር። የሚያስተውል የለም ይላል። ማስተዋል ብሎ ሲናገር ሐዋርያው ጳውሎስ የአእምሮ ነገር፣ የልቡና ነገር ነው። ሰዎች genius ሊሆኑ ይችላሉ በትምህርታቸው። አስገራሚ አገር አስተዳዳሪዎች፣ አስገራሚ የቢዝነስ ሰዎች፣ አስገራሚ የሕግ ሰዎች፣ የሂሳብ ሊቃውንት ሊኖሩ ይችላሉ። የሳይንስ ሰዎች፣ የምርምር ሰዎች፣ የ research ሰዎች ሊሆኑ ይችላሉ። ጥልቅ አሳቢዎች ሊሆኑ ይችላሉ። PhD የደራረቡ ሰዎች ሊሆኑ ይችላሉ። አእምሮ ያላቸው ሰዎች ሊሆኑ ይችላሉ። በእግዚአብሔር ጉዳይ ግን አስተዋይ የለም። እግዚአብሔርን የሚፈልግ የለም። ብዙ ሜዳሊያ የደረደሩ ሰዎች ሊሆኑ ይችላሉ። ነገር ግን የሚያስተውል የለም፣ እግዚአብሔርን የሚፈልግ የለም ነው የሚለው። ስለዚህ እነዚህ ሰዎች በኑሮ ጉዳይ፣ አገር በማስተዳደር፣ ተቋማትን በማስተዳደር፣ በገንዘብ ጉዳይ፣ በቤተሰብ ጉዳይ ለምስክርነት የሚበቁ ዓለም ያጨበጨበለችላቸው ሰዎች ቢሆኑ እንኳን በእግዚአብሔር ጉዳይ ላይ የሚያስተውል የለም። ቸርነት የሚያደርግ የለም ሲል ቸርነት የሚያደርጉ ሰዎች አሉ። Charity የሚሰሩ ሰዎች፣ ለ charity የሚሰጡ ሰዎች፣ ድሃን የሚያግዙ ሰዎች ሞልተዋል። ነገር ግን እግዚአብሔር የሚፈልገው አይነት ቸርነት አይደለም። እግዚአብሔርን አይፈልጉትም። እግዚአብሔርን ከመፈለግ፣ እግዚአብሔርን ከመፍራት፣ እግዚአብሔርን ከማስቀደም የሚመጣ በጎ ነገር አይደለም። ስለዚህ ሁሉንም ይጠቀልልና ሰዎቹ በራሳቸው ችግር አለባቸው። ከቁጥር 13 እስከ 14 ስንመጣ ደግሞ ንግግራቸውን ነው፣ conversation ኣቸውን ነው የሚናገረው። በጣም ጠንካራ ቃላት ናቸው። ጉሮሯቸው እንደተከፈተ መቃብር ነው። በምላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ። አፋቸው እርግማንና መራርነት ሞልቶበታል። በጣም ጠንካራ ቃላት ናቸው። ስለ ንግግር፣ ንግግር እንዴት አይነት strong እንደሆነ የምታዩት በአራት ነገር ነው የጠቀሰው። ጉሮሯቸው፣ ምላሳቸው፣ ከንፈራቸው፣ አፋቸው ነው የሚለው። ጉሮሯቸው እንደተከፈተ መቃብር ነው። ጌታችን ኢየሱስ ክርስቶስም ይህንን ቃል ይደጋግመው ነበረ። ስለ ፈሪሳውያን ሲናገር ማቴዎስ 23:27 ላይ፣ ማቴዎስ 23:27፣ እንደገና ደግሞ ማቴዎስ 12:34 ላይ ይናገራል። እንደ መቃብር ነው፣ በኖራ እንደተለሰነ መቃብር። ያኔ በሳጥን አልነበረም የሚቀበሩት። ቀጥታ የሞተው ሰው ከተከፈነ በኋላ ተጠቅልሎ ቀጥታ ጉድጓድ ውስጥ ነው የሚገባው። ስለዚህ ከላይ ያማረበት የመሰለውን ብትከፍቱት የሚወጣው ነገር የሚከረፋ ነገር ነው የሚወጣው። ስለዚህ ሰዎቹም ሲናገሩ ንግግራቸው፣ ጉሮሯቸው እንደተከፈተ መቃብር ነው። መልካም ነገር አይወጣውም። የሚያንጽ ነገር አይወጣውም። የሚያስደስት ነገር አይወጣውም። ሰዎችን የሚጎዳ የሚሸት መጥፎ ነገር ነው የሚወጣው ነው የሚለው። ምላሳቸው እንደዛ ነው። ከከንፈራቸው በታች የእባብ መርዝ አለ፣ ይናደፋሉ ነው የሚለው። ሕያው ቃል ትርጉም ንግግራቸው በመቃብር ውስጥ ከበሰበሰ ሬሳ እንደሚወጣ ግማት ነው ይላል። መልካም ነገር አይወጣም። ለምን? ልባቸው የተበላሸ ነው። ሰዎች ከኃጢአት በታች ሆነው ለኃጢአት ተገዝተው የኃጢአት ባሮች ስለሆኑ ከዚህ ነው የሚመጣው። ከተበላሸ ልብ መልካም ነገር ሊወጣ አይችልም። ሰው ንግግሩ ከተበላሸ የልቡ መበላሸት ነው። ሰው ንግግሩ እንደ መርዝ ከሆነ፣ ሰው ንግግሩ እንደዚህ መልካም ነገር የማይወጣው ከሆነ ብልሽቱ ከልብ ጋር ነው። ስለዚህ ሰዎቹ ተበላሽተዋል። ቀጥሎ ደግሞ ንግግራቸው ተበላሽቷል ነው የሚለው። መዝሙረኛው ነው ይሄን የሚናገረው። መዝሙረኛው ስለ ጠላቶቹ ሲናገር ጠላቶቼ እንደዚህ ናቸው፣ እንደዚህ ናቸው፣ እንደዚህ ናቸው እያለ ይናገራል። እሱስ ግን መዝሙረኛው ንጹሕ ሆኖ ነው ይህንን የሚለው ብለን ብንናገር መዝሙረኛውም ስለ ራሱ ይናገራል። እንዴት አድርጎ በእግዚአብሔር ፊት እንደሚቀርብ በምዕራፍ 5 ላይ የመዝሙር መጽሐፍ ምዕራፍ 5 ቁጥር 7 እስከ 8 እንደዚህ ይላል። እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ ይላል። ወደ እግዚአብሔር ቤት የሚገባው እሱ ራሱ በምንድን ነው? በእግዚአብሔር ምሕረት ብዛት ነው። ጠላቶቹ እንደዚህ ቢሆኑም እሱ ግን ጻድቅ አይደለም። መዝሙረኛው ሌሎቹን ቢገልጽበትም እሱም ወደ እግዚአብሔር ቤት የሚገባው ወደ እግዚአብሔር ፊት የሚቀርበው ከእግዚአብሔር ምሕረት የተነሳ ነው። ማንም ያለ እግዚአብሔር ምሕረት በእግዚአብሔር ፊት ለመቅረብ ስለማይችል ማለት ነው። ያለ እግዚአብሔር ጸጋ ማንም ወደ እግዚአብሔር ሊጠጋ ሊቀርብ ስለማይችል። ሶስተኛ ደግሞ የሰዎቹ ድርጊት ነው። ድርጊታቸው ደግሞ ከቁጥር 15 እስከ 18 ቀርቧል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል። የሰላምንም መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም ይላል። ድርጊቶቻቸውም ከንግግሮቻቸው አይሻሉም። የሰዎቹ እነዚህ የሰውነት ክፍሎች አንደበታችን፣ ምላሳችን፣ ከንፈራችን፣ ጉሮሯችን፣ እግሮቻችን እግሮቻቸው ስለሚል እጆቻችን የምናረግባቸው ነገሮች በሙሉ እግዚአብሔርን እንድናከብርባቸው፣ ሰዎችን እንድንባርክባቸው፣ እንድናንጽባቸው የተሰጡን ናቸው። ሰዎች ግን እግዚአብሔርን ለማክበር በተሰጧቸው የሰውነት አካላት ምን እየሆኑ ይሉ ከሰላም ይልቅ ጠብን የሚመርጡ ሆኑ። ከፈውስ ይልቅ ስብራትን የሚመርጡ ሆኑ። በንግግራቸው ከመፈወስ ይልቅ በንግግራቸው መስበርን የሚመርጡ ሆኑ። እግዚአብሔርን ከማምለክ ይልቅ በንግግራቸው እግዚአብሔርን ከማክበር ይልቅ በድርጊቶቻቸው እግዚአብሔርን ከማክበር ይልቅ በእግዚአብሔር ላይ ለማመፅና ሰዎችን ለመጉዳት ተጠቀሙባቸው። እግሮቻቸውን፣ እጆቻቸውን፣ አንደበታቸውን እግዚአብሔርን ለመጉዳት ተጠቀሙባቸው። ምክንያቱም ኃጢአት የሰውን ሁለንተና ነው የሚያበላሸው። የሰው ሁለንተና ነው የሚበላሸው። ኃጢአት ወደ ሰው ዘር ከገባ በኋላ ሰው አካሄዱ ተበላሽቷል፣ ንግግሩ ተበላሽቷል፣ አስተሳሰቡ ተበላሽቷል። ሰውየው ራሱ ምን ሆኗል? ተበላሽቷል። ወይም ሴትየዋ ተበላሽታለች። Gender inclusive አርግ የሚል ጥያቄ እንደዚህ አጉል አጉል ነገር ላይ እህቶች አይጠይቁ። ደግ ደግ ነገር ላይ ነው የሚጠቅሱ። እግዚአብሔር ለምን አንተ ይባላል ብለው ያጠይቃሉ እንጂ ሰይጣን ለምን አንተ ይባላል ለምን አንቺ አይባልም ብለው አይጠይቁም። ታውቃላችሁ አይደል? እንደው ከተነሳ ይቀር ብዬ ነው። ኃጢአት የሰውን ሁለንተና ነው ያበላሸው። ሰውየው ወይም ሴትየዋ ነው የተበላሹት። ከተበላሸ ማንነት፣ ከተበላሸ ሰውነት፣ ከተበላሸ ህይወት ውስጥ ደግሞ ጤናማ ነገር አይወጣም። ከተበላሸ character ጤናማ conversation አይወጣም። ስለዚህ ምንድን ነው እስቲ እንደምድመው፣ እስከ ዛሬ ያወራውን እንደምድመው ብሎ ሐዋርያው ጳውሎስ ቆሞ ቢሰብክ እና ድምዳሜው ምንድን ነው? ሁልሽም ወድቀሻል ነው ስብከቱ። የእግዚአብሔር ሕግ ባደራ የተሰጣችሁ ወድቃችኋል። ሞራል ሞራል የምትሉ ወድቃችኋል። እግዚአብሔር ምንም አልገለጠልንም የምትሉም በፍጥረቱ እግዚአብሔር ራሱን ስለገለጠ ወድቃችኋል። እንግዲህ ምን ይሁን ለሚለው ቁጥር 9 ላይ ላለው ጥያቄ መልሱ ምንድን ነው? ሁልሽም ወድቀሻል። የተረፈ የለም ማንም እንኳን። ስለ እነዚህ ሰዎች ሲዘረዘር ጉሮሯቸው እንደዚህ ነው፣ ምላሳቸው እንደዚህ ነው፣ እግሮቻቸው እንደዚህ ነው ሲባል ሁላችን የሚፈጠርብን ከነዚህ ሰዎች አድነን ነው አይደል? አድነን፣ እነዚህ ሰዎች እንዳይደርሱብኝ፣ ከነዚህ ሰዎች ጠብቀኝ የሚል ስሜት ነው የሚመጣው። የሚገርመው ግን የሚናገረው ስለኛ ነው። አይምጡብን እነዛ ሰዎች፣ እነዛ ሰዎች እንዳይደርሱብን፣ አይናቸውን ጨለማ እግራቸውን ቄጤማ አድርግልን ብለን ብንጸልይ ሐዋርያው ጳውሎስ የሚናገረው ምንድን ነው? የምናገረው ስለኛ ነው ነው የሚለው። ስለ እናንተ ነው፣ ስለ ሰው ዘር ሁሉ ነው የምናገረው። ሰዎች ሁሉ ከኃጢአት በታች ወድቀዋል ብለን ከሰናቸዋል። ሰዎች ሁሉ።
ስተዋል ይላል ሲጀምር፣ ስተዋል፣ መንገድ ስተዋል፣ ከእግዚአብሔር የጽድቅ መንገድ ወጥተዋል፣ ስተዋል፣ አቅጣጫ ስተዋል። ወደ ታሰበበት ወደ ታቀደበት ቦታ አይደለም የሚሄዱት። ኢላማ ስተዋል፣ የህይወት ጎላቸውን ስተዋል፣ የተፈጠሩበትን ዓላማ ስተዋል፣ ወድቀዋል። ሰዎች ሁሉ ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ ይላል ኢሳይያስ 53 ላይ። ወደ ገዛ መንገዱ፣ ወደ ራሱ ወደሚመቸው፣ ወደ ፈቀደው፣ ደስ ወደሚያሰኘው፣ እግዚአብሔር ወደሚፈልገው፣ እግዚአብሔር ወዳሰበው አይደለም። ከራስ ጸጉራችን እስከ እግር ጥፍራችን ድረስ ተበላሽተናል፣ ሁላችን ወድቀናል ነው ሐዋርያው ጳውሎስ የሚለው። ሰው በትምህርት አይሻሻልም። ሰው cultured ስለሆነ አይሻሻልም። ገዝታችሁ ቤታችሁ ጠረጴዛ ላይ ያስቀመጣችሁት ፍሬ apple ሊሆን ይችላል፣ ብርቱካን ሊሆን ይችላል፣ ሙዝ ሊሆን ይችላል። ነካ ስታደርጉት የሆነ ብልሽት ካለው እያደር እየተሻለው ነው የሚሄደው አይደለም። እያደር እየባሰበት ነው የሚሄደው። በቃ ብልሽቱ የሚወጣ አይደለም። ሰውን ሁሉ ነው ሐዋርያው ጳውሎስ የሚለው ከእግዚአብሔር ሕግ በታች እንደሆኑ ከሰናቸዋል። ማንም የለም፣ ጻድቅ የለም፣ አንድም ስንኳ የለም። የተማሩ ቢኖሩ፣ የሰለጠኑ ቢኖሩ፣ ባላገሮች ቢኖሩ፣ ከተሜዎች ቢሆኑ፣ የእግዚአብሔርን ሕግ የሚያስተምሩ ቢኖሩ ሁሉም ምን ሆኗል? ተበላሽቷል ብሎ ነው የሚደመድመው። ስለዚህ ሁሉ ከእግዚአብሔር ቁጣ ጋር ሲገናኝ የሚያስፈራ ነገር አለው። ሐዋርያው ጳውሎስ ወደ መድኃኒቱ ከመሄዱ በፊት አስቀድሞ diagnosis ኡን እየሰጠ ነው። በሽታውን የሚናገረው መድኃኒቱን ሊናገር ስለፈለገ ነው። ስለዚህ የወንጌሉ የመጀመሪያው step ምንድን ነው? ሰዎች በሙሉ ተበላሽተዋል። ሰዎች ሁሉ ጥሩዎች ናቸው ብላችሁ ካሰባችሁ የወንጌል እውነት እንደሱ አይደለም። አና ፍራንክን ታውቋታላችሁ? አና ፍራንክ እና በሁለተኛ ዓለም ጦርነት አምስተርዳም ውስጥ ከነበሩ የአይሁድ ቤተሰብ የነበረች ናት። እና ናዚዎች እዛ ሲገቡ አባቷ ፍራንክ ይባላል። የእሷም ቤተሰብ ሌላ ቤተሰብና አንድ ሌላ ሶስተኛ ቤተሰብ ደብቀው ከቤታቸው በላይ ያለ ከቢሮ በላይ ደብቀው ያኖሯቸው የነበሩ ሰዎች ናቸው። እና finally ይያዛሉ እና እሷ ትጽፍ የነበረ የ12 ዓመት ልጅ ናት። የጻፈችው diary survive አድርጓል። አታውቋትም አና ፍራንክን? ኢትዮጵያ ውስጥ ቲያትር ነበረ፣ አና ፍራንክ የሚል ቲያትር በመጽሐፍም ተተርጉሞ ወጥቷል። እና እሷ የምትናገረው ነገር ለመጥቀስ ስለፈለግኩ ብቻ ነው። እና የነበረችበት ሁኔታ የሚያሳዝን ነው። ታች ቀን ሰዎች አሉ፣ እነሱ ከላይ ተደብቀው ነው ያሉት። እና ቀን ሽንት ቤት እንኳን መጠቀም አይችሉም። ከታች ቢሮ ስለሆነ መደበቃቸው እንዳይታወቅ ለ2 ዓመት ምናምን ነው። እና ሄጄ አይቼዋለሁ አምስተርዳም የሄድኩ ጊዜ። እና ምን ትላለች? ከሚጠቀሱላት ንግግሮቿ ሁሉ እንዲህም ሁሉ ሆኖ ሰዎች ከስረ መሰረታቸው መልካሞች እንደሆኑ አምናለሁ ብላ ጽፋለች። እና ብዙ ጊዜ አስበዋለሁ። የ12 ዓመት ልጅ ስለሆነች ነው እንዲህ ያለችው በዛ ሁኔታ ውስጥ ወይ ሰው እውነትም መልካም ነው በዛ ሁኔታ ውስጥ? አንዳንዴ እኛም እንደዚህ እናስባለን። ሰዎች መልካሞች እንደሆኑ እናስባለን። እውነት ነው። ሰዎች በእግዚአብሔር መልክ በመፈጠራቸው መልካሞች ናቸው። ነገር ግን ኃጢአት ያመጣው ስብራትና ብልሽት እንዲሁ በዋዛ የሚታለፍ አይደለም። የሆነ ትንሽ የጠባይ ችግር አይደለም የተፈጠረው። የሆነ ችግር የሚቃና ነገር አይደለም። መሰረታዊ የሆነ ብልሽት፣ መሰረታዊ የሆነ መርዝ፣ መሰረታዊ የሆነ ጥፋት ነው በሰው ማንነት ላይ የደረሰው። ግልጽ ነው። በውስጣችን ክፋት አለ። መሰረታዊ የሆነ ብልሽት ነው ሰው ያለበት። በኃጢአት ምክንያት የመጣው ብልሽት የሰዎችን የሆነ ነገራቸውን ነክቶ የሆነ ነገራቸውን አላስተረፈላቸውም። የሰው ሁለንተና ነው በኃጢአት የተበላሸው። የሰው እያንዳንዱ ነገር በኃጢአት ምክንያት ተነክቷል። የእግዚአብሔር መልክ ከሰዎች ላይ ሙልጭ ብሎ ጠፍቷል እያልኩ አይደለም። ነገር ግን በኃጢአት ምክንያት ያልተነካ ነገር የለንም። እንዳየነው አስተሳሰባችን ተነክቷል፣ አደራረጋችን ተነክቷል፣ ንግግራችን ተነክቷል፣ መላ ሁለንተናችን በኃጢአት ምክንያት ተነክቷል። ሰዎች ሁሉ ነው የሚለው። ሰዎች ሁሉ ሲል ሐዋርያው ጳውሎስ በብሉይ ኪዳን መካከል አንድም ጻድቅ እንዳልነበር እየካደ አይደለም። ወደ ምዕራፍ 4 ስንገባ ሐዋርያው ጳውሎስ አብርሃምን ይጠቅሰዋል፣ ዳዊትን ይጠቅሳል በሌላም ስፍራ በሮሜ መጽሐፍ። ስለዚህ ጻድቃን መኖራቸውን ያውቃል። ለምንድን ነው ታዲያ እንደዚህ ብሎ የሚደመድመው ካልን እና አብርሃም የጸደቁት በራሳቸው አይደለም፣ ምዕራፍ 4 ላይ ስንገባ አብርሃም አመነ፣ ስለዚህ ጽድቅ ሆኖ ተቆጠረለት። ስለዚህ ከእግዚአብሔር በሚገኝ ነገር ነው እንጂ ሰዎች በራሳቸው ስራ፣ ሰዎች በተፈጥሯቸው፣ ሰዎች በሚሰሯቸው ነገሮች በእግዚአብሔር ፊት ጻድቅ እንደማይሆኑ ስለሚያውቅ ነው። የመልእክቱ መደምደሚያ የእግዚአብሔር ቁጣ የሚለው የመጀመሪያው ክፍል ሰዎች በሙሉ ከእግዚአብሔር ጸጋ ውጪ፣ እግዚአብሔር ከሚሰጠው ነገር ውጪ በስራቸው ጻድቅ እንዳልሆኑ ሲናገር ነው። ማንም በስራው በእግዚአብሔር ፊት ጻድቅ አይደለም። ለዚህ ነው ቁጥር 11 ምንድን ነው የሚለው? ጻድቅ የለም አንድም ስንኳ፣ እግዚአብሔርን የሚፈልግ የለም። ቁጥር 18 ላይ በዓይኖቻቸው ፊት እግዚአብሔርን መፍራት የለም። ስለዚህ ሲጀምርና ሲጨርስ እግዚአብሔርን መፈለግ የለም፣ እግዚአብሔርን መፍራት የለም ነው የሚለው። ሰዎች እግዚአብሔርን አይፈልጉም። የእግዚአብሔርን ጥልቅ ነገር መመርመር አይፈልጉም። ነፍሳቸው እግዚአብሔርን አትጠማም። ነፍሳቸው እግዚአብሔርን አትራብም። በሁሉ ነገሮቻቸው እግዚአብሔርን አይከቱም። እንደ መሰላቸው ነው የሚሄዱት። እኛስ በምናደርገው በእያንዳንዱ ነገር እግዚአብሔርን እንፈልጋለን? እግዚአብሔር በእኛ በሆነው ነገር ውስጥ ምንድን ነው ዓላማው ብለን እንጠይቃለን? ኃጢአት እኮ በዙፋን ላይ ራስን ማስቀመጥ ነው። ለእግዚአብሔር የተገባውን የልባችንን ዙፋን ለራሳችን ስንሰጥ እሱ ነው ኃጢአት። ከእግዚአብሔር ክብር ይልቅ የራሳችንን ክብር ስንፈልግ እሱ ነው ኃጢአት። ሰዎች የእግዚአብሔር ፈቃድ ምንድን ነው ብለው ከመፈለግ ይልቅ የራሳቸውን ፈቃድ ለመፈጸም ሲሞክሩ እሱ ነው ኃጢአት ማለት። ስለዚህ ሐዋርያው ጳውሎስ እንደሱ ነው የሚመዝነው። እግዚአብሔርን አይፈልጉም። በዙፋኑ ላይ የተቀመጠው እኔ ነው፣ ሰልፍ ነው ዙፋኑ ላይ የተቀመጠው። ምናልባት ሳናቅ እኛም ራሳችንን እንደሱ እናስቀምጥ ይሆን? የእኛን ፍላጎት፣ የእኛን ምኞት፣ የእኛን ፈቃድ፣ የእኛን ዓላማ፣ የእኛን ግብ ይሆን የምናስቀምጠው ወይስ የእግዚአብሔርን ነው? በኑሮ ውስጥ እግዚአብሔር ምንድን ነው የሚፈልገው? በትዳሬ ውስጥ የእግዚአብሔር ሐሳብ ምንድን ነው? በገንዘቤ ላይ እግዚአብሔር የሚፈልገው ምንድን ነው? በቤተሰቤ ውስጥ እግዚአብሔር የሚፈልገው ምንድን? በውሎዬ፣ በየቀኑ እርምጃዬ ውስጥ፣ በማስበው፣ በምናገረው ውስጥ እግዚአብሔር የሚፈልገው ምንድን ነው ብለን እንጠይቃለን ወይ? ምክንያቱም እግዚአብሔርን መፈለግ የለም፣ እግዚአብሔርን የሚፈልግ የለም ስላለ ነው ይሄ ሁሉ መዓት የመጣው። ሰዎች እግዚአብሔርን ካልፈለጉ፣ እግዚአብሔርን ምን እንደሚሻ ካልፈለጉ በስተቀር እግዚአብሔር ከሌለ ለምን ይፈራሉ? ለምን ጽድቅን ይፈልጋሉ? እግዚአብሔር ከሌለ ሁሉ ነገር ተፈቅዷል። እግዚአብሔር ከሌለ አያይማ። Equation ውስጥ እግዚአብሔርን ካላስገባ ነው እንዳሻን ነው የምንሆነው። ወላጆች እንደሌሉ ልጆች ሲያስቡ ምንድን ነው የሚሆኑት? ወላጆች ባይኖሩ ቤት ውስጥ ህፃናት የዛን ቀን ምንድን ነው የሚሆኑት? የ screen ሰዓታቸው አይገደብም። የጣፋጭ አወሳሰዳቸው አይገደብም። በሰዓቱ ወደ መኝታ አይሄዱም። የለማ ወላጅ እንደሌለ ካሰቡ፣ እንደማያዩ ካሰቡ፣ አያይም አባቴ እናቴ አታይም ካሉ ምንድን ነው የሚሆኑት? ተቆጣጣሪ እንደሌለ፣ ተመልካች እንደሌለ፣ ወቃሽ እንደሌለ፣ ገሳጭ እንደሌለ፣ ታዛቢ እንደሌለ ሲታሰብ ሰዎች ይለወጣሉ። ለምንድን ነው ሰዎች እዚህ ሀገር ከመጡ በኋላ የሚለወጡት? አገራቸው ሳይጋቡ የማይኖሩ ሰዎች እዚህ ሀገር ሳይጋቡ ይኖራሉ። ለምን? ከማህበረሰቡ፣ ከቤተሰብ፣ ከዘመድ ሲነጠሉ የሚያይ የለም፣ የሚቆጣ የለም፣ የሚቆጣጠር የለም። ምን ይለኛል የሚባል ከሌለ ሰዎች እንዳሻቸው ይሆናሉ። ያሻቸውን ይፈጽማሉ። ተጋብተው እንዳልተጋቡ ሆነው በተለያየ ቤት ይኖራሉ። እዛ ማያረጉትን እዚህ ያደርጋሉ። ለምን? እዛ ጓደኛ ይጠይቃል፣ እዛ ቤተሰብ ይጠይቃል፣ እዛ ሰው ሁሉ ይጠይቃል እንደ ባህላችን። እዚህ ግን የሚጠይቅ የለም። ሰዎች ተቆጣጣሪ እንደሌለ ሲያስቡ ምንድን ነው የሚሆኑት? እንዳሻቸው ይሆናሉ። ትልልቆቹም ጤነኞቹም ሰዎች እንደሱ ነው የምንሆነው። ሀገራችን መኪና የሚነዳ ሰው መጀመሪያ የሚያየው ምንድን ነው? ለማጥፋት ሲፈልግ ትራፊክ አለ ወይስ የለም? ከሌለ ይጣሳል። አንዴ እንዲህ የነዳው ከቦሌ ተነስቼ ቦሌ ጫፍ ነው የሚሄደው። እዛው በተቃራኒ በኩል ነው። ከዛ እዛ ነው በቃ across the street ነው። ስለዚህ ወደዛ መሄድ አልችልም፣ U-turn ተከልክሏል። እና ታች ሄጄ ነው ምዞረው። አየው ግራና ቀኝ ትራፊክ የለም፣ U-turn ክልክል አለ። ዞርኩ። ስዞር ለካ ያው ኢትዮጵያ ትራፊክ ደግሞ አዲስ አበባ መኪና ተከልለው ዛፍ ተከልለው ይጠብቁ። ልክ ስዞር ብቅ ሲሉ ፊት ለፊት ፊት ለፊት እና አይቻለሁ ብዙ ፓስተር ሆነ ምን ሆነ ግራ ቀኝ አይቶ ማይጥስ፣ ግራ ቀኝ አይቶ ስልክ ማያናግር የለም የለም። ተመልካች ስንል የምንሆነው ነገር አለ። እዚህ ሀገር አታርጉም፣ ጥሩዎች ናችሁ። ምክንያቱም ካሜራ ስላለ ማለት ያያል፣ ሁሌ ያያላ።
ማታረጉት ለዚህ ነው። ሰው ተቆጣጣሪ የለም፣ ተመልካች የለኝም ብሎ ሲያስብ የሚሆነው ነገር አለ፣ ይጥሳል። ተመልካች ካለው ያድባል። እግዚአብሔር የለም ከተባለ፣ እግዚአብሔርን የሚፈራ የለም፣ እግዚአብሔርን የሚፈልግ የለም፣ እግዚአብሔርን የሚያስብ የለም ከተባለ በቃ ሰው እንዳሻው ነው የሚሆነው ማለት ነው። ስለዚህ እነዚህ ሰዎች እንደዚህ የሆኑት ለምንድን ነው? እግዚአብሔርን ስለማይፈልጉት ነው። የለም፣ አያስቡትም። Equation ውስጥ እግዚአብሔር የለም። ሰዎች እግዚአብሔርን ሲያወጡት እንዳሻቸው ነው የሚሆኑት። እግዚአብሔርን በውሏችን ውስጥ እንፈልገዋለን ወይ? ለጉዳያችን ለምኞታችን ማስፈጸሚያ ብቻ ነው የምንፈልገው? ስንፈልገው እስራኤላውያን ጦርነት ሲሸነፉ የት ነው የእግዚአብሔር ታቦት ይላሉ። ግን ደግሞ ከዛ በፊት አይፈልጉትም ነበር። ታቦቱ ጋር ያለውን ልቅነት አይተናል በሳሙኤል መጽሐፍ ላይ። Even መስዋዕት ሳይቀርብ በፊት ነበር ለካህኑ የሚወሰደው። እዛ የሚያገለግሉ የሊቀ ካህናቱ ልጆች እዛው ቤተ መቅደስ ውስጥ ከሚያገለግሉ ሴቶች ጋር እንደተኙ ነው የተነገረው። ልክ ጦርነት ሲሸነፉ ግን የት ነበረ ታቦቱ? ለምንድን ነው ይዘን የማንወጣው ብለው ይዘው ወጡ። ሆ አሉ። እግዚአብሔርን የፈለጉት ለምንድን ነው? ጦርነት ለማሸነፍ ነው። ከዛ በፊት ግን እግዚአብሔርን አይፈልጉትም ነበር። ጌታ ኢየሱስ ክርስቶስ እንደሱ ያላቸው ሰዎች አሉ። በዮሐንስ ወንጌል ምዕራፍ 6 ላይ ፈልገን ነበር እኮ አሉት። ከቁጥር 24 እስከ 26 ሊፈልጉት መጡ። ልክ ተሻግሮ ሲመጣ ግር ብለው መጡ። የት ነበር? ስንፈልግ ነበር እኮ አሉት። እናንተ የፈለጋችሁኝ እንጀራን ስለበላችሁ ነው አላቸው። የፈለጉት ለምንድን ነው? እንጀራ ስለበላ። ቀን ብታገኟቸው ኢየሱስን እየፈለግነው ነው፣ ኢየሱስን ነው የምንፈልገው። የት ሄደ? ጠፋ ኢየሱስ። ማን ነው የሚያሳየን? ኢየሱስ ሲሉ አቤት እንደው ኢየሱስን የሚፈልጉ፣ ኢየሱስን የተጠሙ እንዴት መልካም ሰዎች ናቸው ልትሉ ትችላላችሁ። ተደራጅተው ፈላጊ አስፈላጊ አድርገው ኢየሱስ የት ገባ ዛሬ መምህሩ እያሉ ያፈላልጋሉ። የኢየሱስ ያለህ ይላሉ። ግን አጀንዳቸው ምንድን ነው ካላችሁ እንጀራ ነው። እንጀራ። ስለ ኢየሱስ ያወራ ሁሉ ኢየሱስን የሚፈልግ አይደለም። ያወራሉ ስለ ኢየሱስ፣ በጣም ስለ ኢየሱስ። የኢየሱስ ያለ የት ነው የገባው? ትላንት አግኝተነው ነበር፣ ዛሬ ራቀብን። ውይ እንዴት መልካም ሰዎች ናቸው፣ ውይ እንዴት መንፈሳዊ ናቸው ትላላችሁ። ኢየሱስ ግን ሲያገኛቸው ያላቸው ምንድን ነው? እንጀራ ስለበላችሁ ነው የፈለጋችሁኝ አላቸው። አትስሩ ለዚህ አላቸው። የምር ደግሞ ኢየሱስን የፈለጉ ሰዎችም ደግሞ በዛው በዮሐንስ መጽሐፍ ላይ ነበሩ። ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 35። በነገው ደግሞ ዮሐንስ ከደቀ መዛሙርቱም ሁለት ቆመው ነበር። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዘወር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜም መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተውም የሚኖርበትን አዩ። በዚያም ቀን ከእርሱ ዘንድ ዋሉ። 10 ሰዓትም ያህል ነበረ። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበር። እርሱ አስቀድሞ የራሱን ወንድም ስምዖንን አገኘውና መሲሕን አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው። በነገውም ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስን አገኘና ተከተለኝ አለው። ፊልጶስ በእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበር። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል አለው። የሚገርም ታሪክ ነው። የዮሐንስ ደቀ መዛሙርት ናቸው ሁለቱ። ከዛ ከዮሐንስ ጋር ቆመው ነበር። ኢየሱስ ባጠገባቸው ሲያልፍ ምንድን ነው ያሉት? ተከትለውት ሄዱ። ማንን ትተው? ዮሐንስን ትተው። በቃ ዮሐንስ ምን አይነት መምህር እንደነበር የምታዩት የእሱ ተከታዮች ኢየሱስ ሲያልፍ እሱን ትተውት እስኪሄዱ ድረስ ለኢየሱስ አዘጋጅቷቸው ነበር። ምክንያቱም የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እዛው ጋር ራሱ እነሆ የእግዚአብሔር በግ አለ። ልክ ኢየሱስ ሲያልፍ እነሆ የእግዚአብሔር በግ ሲል ሁለቱ ተከትለውት ሄዱ። ኢየሱስ ዞር አለና ምን ትፈልጋላችሁ አላቸው። እንጀራ አሉት። ምን ትፈልጋላችሁ? ፈውስ አሉት። ምን ትፈልጋላችሁ ሲባል መምህር ሆይ የት ትኖራለህ? ማንን የፈለጉት? እሱ። የት ትኖራለህ? መታችሁ እዩ አላቸው። ሄዱ፣ ዋሉ ይላል። ከእርሱ ጋር ዋሉ ዋሉ። ከዋሉ በኋላ ምን ሆነ? ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበር። ሲመለስ አገኘው ወንድሙን። ስለዚህ ምን አለው? መሲሁን አግኝተነዋል አለው።
በቃ ዋሉ ከኢየሱስ ጋር። ሲመለሱ ንግግራቸው መሲሁን እኮ አገኘ ነው። ስለዚህ ና ልውሰድ። ወዴት? ወደ ኢየሱስ። ፊልጶስም ቀጥሎ ዋለ። ከዛ በኋላ አንድ ፊልጶስ ሲወጣ ማንን አገኘ? ናትናኤልን አገኘና ሙሴ በሕግ ነቢያትም ስለ እርሱ የጻፉለትን መሲሁን አገኘ። እናንተም የተጠራቀሙት እንደዚህ ነው። ማንን ነበር የሚፈልጉት? ኢየሱስን። ምን ትፈልጋላችሁ? የት ነው የምትኖረው? እንየው ቤትህን፣ እንዋል እዛ። ስለዚህ ምን አድርጉ? መታችሁ እዩ። ሌሎቹስ ስንፈልግ ኢየሱስ የት ነበርክ? ለእንጀራ ነው የፈለጋችሁ። እግዚአብሔርን እንፈልገዋለን ወይ? ሐዋርያው ጳውሎስ ሰዎችን ሁሉ ነው አንድ ከረጢት ውስጥ የሚከተው። የተጠቀሱ ጥቅሶች መዝሙረኛው የተናገረው ነው፣ ስለ እስራኤል ነው። በተለይ ከኢሳይያስ የተወሰዱት እስራኤልን በአጠቃላይ የሚመለከት ክፍሎች አሉ። ከኢሳይያስ 59 ከቁጥር 7 እስከ 8 የተወሰዱ እዚህ ሐዋርያው ጳውሎስ ጥቅስ ውስጥ ሮሜ 3 ውስጥ። ስለዚህ አጠቃላይ ሰዎችን ሲጠቀልላቸው አይሁድ በተጠቀሰው መሰረት ስለ አይሁድ ስለሚነገር ተበላሽተዋል። የተሻሉ የእግዚአብሔር ሕግ የተሰጣቸው አይሁድ ከተበላሹ ደግሞ አሕዛብም ምዕራፍ 1 ላይ በተነገረው መሰረት ተበላሽተዋል። ስለዚህ ሰዎች በሙሉ አንደኛ ከእግዚአብሔር ጋር ያላቸው ነገር ተበላሽቷል። ሁለተኛ ሰዎች ሁሉ እርስ በርስ ያላቸው ነገር ተበላሽቷል። ከእግዚአብሔር ጋር ያላቸው ግንኙነት ተበላሽቷል። ከሰው ጋር ያላቸው ግንኙነት ተበላሽቷል። ዓለም በሙሉ ተበላሽቷል። ስለዚህ ምን ይሁን? ቁጥር 19 ላይ አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። አፍም ሁሉ ይዘጋ ዘንድ። ለምንድን ነው የሚዘጋው? ፍርድ ችሎት ፊት ቆሞ ሲከራከር የነበረ ሰው ልክ በቃ ማስረጃዎቹን ሁሉ አቅርቦ innocent መሆኑን ለማስረዳት ሞክሮ ማስረጃ አቅርቦ ልክ ሲጨርስ በቃ ፍርዱ ነው አይደል? በቃ ጸጥ፣ ከዚህ በኋላ ጭጭ ትንፍሽ የለም፣ ዝም በል በቃ አለቀ። አፍ ሁሉ ምን ይሁን? ይዘጋ። ሰዎች ሁሉ ከፍርድ በታች ናቸው ነው የሚለው። ከዚህ በኋላ ማመካኛ ማቅረብ የለም፣ ምክንያት መደርደር የለም። አፍ ሁሉ ይዘጋ። ምናባዊ ተሟጋች እየመጣ የምጠይቅ ዝም በል። ማንም እግዚአብሔር ፊት ቆሞ ንጹሕ ነኝ ብሎ ሊከራከር አይችልም። ማንም እግዚአብሔር ፊት ቆሞ እኔ ጥሩ ሰው ነኝ ብሎ ሊከራከር አይችልም። ማመካኛ የለም። አሕዛብ ማመካኘት አትችሉም። እግዚአብሔር በፍጥረቱ ራሱን ገልጧል። ስለዚህ ማመካኛ የላችሁም፣ ዝም በሉ። አይሁድ እናንተም ያው ናችሁ፣ አትስረቅ እያላችሁ ትሰርቃላችሁ። የሕጉን መጽሐፍ ብትይዙም ከአሕዛብ አትሻሉም። ዝም በሉ። አፍ ሁሉ ይዘጋ፣ ጭጭ በሉ። ሰዎች ሁሉ ከኃጢአት በታች እንደሆኑ ተፈርዶባቸዋል ነው የሚለው። ሰው ሁሉ የቁጣ ልጅ ነው። ሰው ሁሉ የአመፃ ልጅ ነው። ሰዎች በሙሉ ከፍጥረታችን የቁጣ ልጆች ነን ይላል ሐዋርያው ጳውሎስ በኤፌሶን መጽሐፍ ምዕራፍ 2 ቁጥር 3 ላይ። የማይታዘዙ ልጆች፣ የአመፃ ልጆች፣ ሰው በሙሉ የቁጣ ልጅ ነው። ማንም በፍጥረቱ የእግዚአብሔር ልጅ አይደለም። ማንም ሲወለድ የእግዚአብሔር ልጅ ሆኖ አይወለድም። የእግዚአብሔር ልጅነት ከእናቱ ማኅፀን ለወጣ ሁሉ የሚታደል ስጦታ አይደለም። ሰው ሁሉ የእግዚአብሔር ልጅ አይደለም። ሰው በሙሉ ግን የቁጣ ልጅ ነው። መጽሐፍ ቅዱስ ስለ ሰዎች ሲናገር አያሽሞነሙንም። እንደ ዘመኗ ቤተክርስቲያን ፑልፒት አይደለም የእግዚአብሔር ቃል። አያሽሞነሙንም፣ አያባብልም። ሰዎች ሁሉ ከእግዚአብሔር ቁጣ በታች ናቸው። ስለዚህ ቁጥር 20 ምን ይላል? ሕግም ስራ በመስራት የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። ለምንድን ነው የሁሉ ሰው ኃጢአተኛ የሆነው? ማንም የሕግን ስራ በመስራት በእግዚአብሔር ፊት ጻድቅ ሊሆን አይችልም። ለጽድቅ ሰዎች ያስቀመጡት ስታንዳርድ አለ። አንዳንድ አብያተ ክርስቲያናት ያስቀመጡት ስታንዳርድ አለ። ይሄን ካረክ፣ ይሄን ካረክ፣ ይሄን ካረክ ጽድቅን achieve ታረጋለህ። አንዳንድ ሰው ለራሱ ይሄን አላረግም፣ ይሄን አላረግም፣ ይሄን አላረግም ብሎ ማስታወሻ ይዞ ማታ ማታ check ያደርግ። ዛሬ ይሄን አላረኩም፣ ይሄን አላረኩም፣ ስለዚህ ጻድቅ ነኝ። በጭራሽ ነው የሚለው። ማንም በሕግ ስራ ጻድቅ አይሆንም። እንዲያውም እሱ ሰዎችን ወደ ራስ ጸደቅነት ነው የሚያመጣው። በራሳቸው ስራ እንደጸደቁ በራሳቸው ላይ እንዲኮፈሱ ነው የሚያደርገው ነው የሚለው። ስላልጠጣችሁ፣ ስላልቃማችሁ፣ ስላልዘሞታችሁ፣ ሱስ ስለሌለባችሁ የጽድቃችሁ ልኬት አይደለም። በእነዚህ ነገሮች ስላላለፋችሁ በእግዚአብሔር ፊት የመቅረብ መብት አይሰጣችሁም። በዚህ ምክንያት እግዚአብሔር እንዲባርካችሁ ልትጠይቁ አትችሉም። በሕግ ስራ ማንም አይጸድቅም። ለጽድቅ ብላችሁ በተሰባበረ ጠርሙስ ላይ በጉልበታችሁ ብትሄዱ፣ ከሰው ተገልላችሁ የላመ የጣመ ሳትበሉ ብትኖሩ፣ ድንጋይ ተንተርሳችሁ ጤዛ እየላሳችሁ ብትኖሩ፣ ድግስ እየደገሳችሁ ሳር ቅጠሉን ስታበሉ ብትውሉ፣ በቀን አምስቴ እየታጠባችሁ ስትሰግዱ ብትውሉ፣ በእግዚአብሔር ፊት የመቆም ብቃት አይሆናችሁም ነው የሚለው።
አይሆንም። ማንም ሰው በስራው በእግዚአብሔር ፊት ጽድቅን አያገኝም። ጽድቅን earn አያደርግም። ጽድቅ earn የሚደረግ ነገር አይደለም። ሰዎች በሙሉ ከኃጢአት በታች ናቸው። ማንም ሰው በራሱ ስራ በእግዚአብሔር ፊት ሊቀርብ አይችልም። በየእሁዱ ቤተ ክርስቲያን ብትመጡ፣ እዚህ ብትመጡ እና በየሳምንቱ ስብከት ብትሰሙ ለ Home Office የድጋፍ ደብዳቤ ይጻፍላችሁ ካልሆነ በስተቀር በእግዚአብሔር ፊት የጽድቅን ስጦታ አታገኙ፣ አታገኙ። በየሳምንቱ በመምጣት አታገኙም። የእግዚአብሔር ጽድቅ የሚገኘው በክርስቶስ በኩል በተገለጠው በመስቀሉ በኩል ነው እንጂ ሰዎች የሕግን ስራ በመስራት የሆኑ ስርዓቶችን በመፈጸም earn አያደርጉትም ነው የሚለው። አያደርጉትም። በሰማችሁት የስብከት ብዛት፣ በሰማችሁት የመዝሙር ብዛት በእግዚአብሔር ፊት ጽድቅን አታገኙ። ስጋ ለባሽ ሁሉ ዝም ይበል፣ ማንም እንዳይናገር ዝም፣ አፍ ሁሉ ይዘጋ ዘንድ ነው። ዝም፣ ትንፍሽ እንዳትል፣ ማንም ትንፍሽ እንዳይል ነው ሐዋርያው ጳውሎስ የሚለው። ለመጽደቅ የምንሰራው ስራ ወንዝ አያሻግርም፣ አያሻግርም። እንዲያውም ቁጥር 20 ሲጨርስ ምን ብሎ ነው የሚጨርሰው? ኃጢአት በሕግ ይታወቃልና ይላል። ስለዚህ ሕግ የተሰጠው ሰዎችን ለማጽደቅ ሳይሆን የእግዚአብሔርን የጽድቅ ልኬት ሰዎች እንዲያውቁ ነው። ሉተር እንደሚለው ሕግ የተሰጠው ሰዎችን አቁስሎ አድቅቆ ፈውስን ፍለጋ ወደ ሰማይ ወደ እግዚአብሔር ጸጋ ቀና እንዲሉ ለማድረግ ነው። ሕግ የተሰጠው ለማድቀቅ ነው፣ ለመስበር ነው። ያዳኛል ብለው ወደ እግዚአብሔር ጸጋ እንዲያንጋጥጡ ነው እንጂ ሕግ የተሰጠው ሰዎች ጽድቅን እንዲያገኙ አይደለም። ኃጢአት በሕግ ይታወቃልና ሕግ የተሰጠው ኃጢአትን ለማሳወቅ ነው። ሕግ የተሰጠው የእግዚአብሔርን የጽድቅ ስታንዳርድ ለሰዎች ለማሳወቅ ነው። ሕጉ የሰዎችን ኃጢአተኝነት አጉልቶ ያወጣል እንጂ መልስ አይሰጥም፣ ፈውስ አይሆንም። ሕግን ሰዎች እንደ ሚዛን፣ ባኞ ቤት እንዳለ ሚዛን አስቡት እስቲ። ሰዎች ሚዛኑን ይፈሩታል አይደል? አንዳንዶች ሚዛኑን ዛሬ ገጥሞታል መሰለኝ እሱ። ሚዛኑን ይፈሩታል። ለመውጣት ክብደታቸውን ለማወቅ ይፈሩታል። ሚዛኑ ክብደት ይጨምርባችኋል? አይጨምርባችሁ። አይጨምርባችሁ። ይቀንስላችኋል? አይቀንስላችሁ። ያለውን ምን ያደርግላችኋል? ይገልጥላችኋል። መገለጡን ነው። ሕግ እንደሱ ነው፣ ይገልጣል። የእግዚአብሔርን የጽድቅ መጠን ይገልጣል። አትደርስም፣ እዚህ ጋ ነው ስታንዳርዱ ብሎ ይነግራል። ሕግ ካልተሰጠ ኃጢአት አይታወቅም። ሕግ ሲሰጥ ነው ኃጢአት የሚሆነው። ኢትዮጵያ ውስጥ ከተወሰነ ዓመታት በኋላ ብትሄዱ seat belt ሳያደርጉ ማሽከርከር ወንጀል አልነበረም። ልክ ሕጉ ሲወጣ ከዛሬ ጀምሮ ሲባል ግን እሱን ማድረግ ምንድን ነው? ወንጀል ነው። ከጥቂት ዓመታት በፊት እዚህም ሀገር ሲነዱ ስልክ ማናገር ወንጀል አልነበረም። ልክ ግን ሕጉ ሲወጣ ምን ይሆናል? ወንጀል ይሆናል። ሕግ ሲሰጥ ምንድን ነው? ልክ እንደምትሰብረው ታውቃለህ። ስትሰብረው ወንጀለኛ መሆንህን ታውቃለህ። ሕግ የተሰጠው ሰዎች ጽድቅን እንዲያገኙበት ሳይሆን የእግዚአብሔርን የጽድቅ መጠን የኃጢአተኝነታቸውን ጥልቀት እንዲያውቁ ነው። ሕግ ለሰዎች የኃጢአትን ትርጉም ይሰጣቸዋል። ከዚያ ውጪ የሕግን ስራ በመፈጸም ሰዎች በእግዚአብሔር ፊት ጽድቅን አያገኙም። ሐዋርያው ጳውሎስ ስለ ሰው ዘር ሁሉ እየተናገረ ነው። ማምለጫው ኢየሱስ ብቻ ነው። መዳኛው ኢየሱስ ብቻ ነው። የሰዎች መሰረታዊ ችግር የጠባይ፣ የጊዜ አጠቃቀም፣ የገንዘብ አጠቃቀም፣ የስልጣኔ፣ የትምህርት፣ የምናምን አይደለም፣ ኃጢአት ነው። የሰው ዘር ሁሉ ዋና ችግር ኃጢአት ነው፣ ጠባይ አይደለም። ቤተ ክርስቲያን ጠባይ ማረሚያ አይደለችም። ቤተ ክርስቲያን መጽደቂያ ስፍራ ናት። ሰዎች ሱስ አቁመው፣ ሌብነት አቁመው፣ ዝሙት አቁመው፣ ጠባያቸው ተሻሽሎ እሁድ እሁድ church እየመጡ ስብከት እየሰሙ እየሄዱ ቢሞቱ በእግዚአብሔር ፊት የሚጸድቁ ይመስላችኋል? ጌታ ቢመጣ በእግዚአብሔር ፊት የሚጸድቅ ይመስላችኋል? ሰዎች ተሻሽለው በአንድ ሰው ተወስነው ጨዋ ሆኖ ቢኖሩ በእግዚአብሔር ፊት ጻድቅ የሚባሉ ይመስላችኋል? አይደለም። ሐዋርያው ጳውሎስ እንደሱ ነው የሚለው። ሕግ የእግዚአብሔርን የጽድቅ መጠን ከኛ የሚፈልገውን ስታንዳርድ ማሳወቂያ ነው እንጂ የጽድቅ መንገድ አይደለም። ምንድን ነው የሚነግረን? ኃጢአተኛ መሆናችን፣ በሽታችንን ይነግረናል። በሽታችን ሲነገረን የመፍትሄ ያለ ብለን እንሄዳለን። ችግሩ ምን ያህል ጥልቅ እንደሆነ የምናውቀው መፍትሄውን ስናይ ነው። እግዚአብሔር ምንድን ነው ያቀረበው ለኃጢአት? መቼም አንድ ሌባ ለመምታት ፖሊስ የጦር ጀት አስነስቶ ሚሳይል አይተኩስም አይደል? ችግሩ ቀላል ነው፣ በጥቂት ፖሊስ የሚፈታ ነው። ለኃጢአት ችግር እግዚአብሔር ያቀረበው መፍትሄ አምላክ ሰው ሆኖ ተዋርዶ በምድር መጥቶ ተንገላቶ መከራ ተቀብሎ በመስቀል ላይ ሞቶ ይነዛን የኃጢአት ዋጋ መክፈል ከሆነ ችግሩ በጣም ስር የሰደደ ነው ማለት ነው። እግዚአብሔር ያቀረበው መፍትሄ የሚነግረን የችግሩን ጥልቀት ነው የሚያሳየን። መድኃኒቱ እንደዚህ በጣም ከባድ መድኃኒት ከሆነ ችግሩም የዛኑ ያህል ከባድ ነው ማለት ነው። ለዚህ ለመዳን የፈለገ ሌላ መዳኛ የለም። ምንድን ነው መዳኛው ካልን ቁጥር 21ን አንብበን እንጨርሳለን። ሳምንት የምንቀጥለው ነው። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው፣ ልዩነት የለምና ብሎ ይናገራል። መፍትሄው ይሄ ነው። ልክ ዛሬ ቁጣውን ይጨርስና ጽድቁን ሲጀምር ቀጥታ ወደ ክርስቶስ ነው የሚመጣው። ሰዎች ሁሉ ከኃጢአት በታች ናቸው። ጠቅላላውን መልእክት ከቁጥር 1 ጀምሮ የነበረውን ብናጠቃልል፣ ከምዕራፍ 1 ቁጥር 1 እስካሁን እስከ 3:20 ድረስ ብናጠቃልል፣ አንደኛ የእግዚአብሔር ቁጣ እየመጣ ነው። የእግዚአብሔር ቁጣ እየመጣ ነው። አሁንም ተገልጧል፣ ግን ደግሞ እየመጣ ነው። ሁለተኛ ከኩነኔ ከፍርድ የሚያመልጥ የለም፣ ሰዎች ሁሉ በምንም አይነት ሁኔታ ውስጥ ቢሆኑ። ሶስተኛ ሕግ የተሰጠው የእግዚአብሔርን የጽድቅ መጠን ለማሳየት ነው እንጂ ያንን ሕግ በመፈጸም ለመዳን አይደለም። ቀድሞ ነገር ማንም ሕግን ሊፈጽም አይችልም። አራተኛ የእግዚአብሔርን ፍርድ በመልካም ነገራችን፣ በስራችን፣ በምንዘረዝራቸው ነገሮች ልናመልጠው አንችልም። እንጸልያለን። ሕይወታችሁን ለጌታ ያልሰጣችሁ ሰዎች ብትኖሩ ለጌታ ስጡ። በእግዚአብሔር ፊት ማንም ሰው አያመልጥም ከእግዚአብሔር ፍርድ። ማምለጫው ክርስቶስ ኢየሱስ ያዘጋጀው የጽድቅ መንገድ ብቻ ነው። እግዚአብሔር ሆይ እናመሰግንሃለን። ከዚህ ከገባንበት በኃጢአት ምክንያት ከገባንበት ቆሻሻ ዓለም፣ ከተጫነን ክፉ ቀንበር፣ እርምጃችንን፣ ንግግራችን፣ ሁለንተናችንን ካበላሸው ኃጢአት፣ ባሪያ አድርጎ ይገዛን ከነበረ፣ ከቀንበሩ በታች ይገዛን ከነበረ ከኃጢአት በልጅህ መስዋዕትነት ስለታደግከን እግዚአብሔር ሆይ እናመሰግንሃለን። የጽድቅን ስጦታ እንዲያው በልጅ ሥራ እንቀበል ዘንድ፣ በአንተ ፊት በትክክለኛ ቦታ መገኘትን እንዲያው በነፃ እንቀበል ዘንድ ስላደረክልን ታላቅ መዳን እናመሰግንሃለን። መቼም ጌታ ሆይ ስራችን እንኳን አንተን ሊያስደስተን እኛንም የማያስደስተን ነን። ጌታ ሆይ ጥሩ ነን እያልን እንኳን በውስጣችን ብልሽት እንዳለ ሁላችን እናውቃለን። ጌታ ሆይ ስለታደግከን፣ ከሚመጣው ቁጣ፣ ከሚመጣው ፍርድ፣ ከሚመጣው መዓት ስለታደግከን፣ ስላዳንከን፣ ስላተረፍከን፣ በልጅህ ጌታ ሆይ ስለተቤዠኸን አምላካችን ሆይ እናመሰግንሃለን። እግዚአብሔር ሆይ ቃልህን ስላስተማርከን፣ ሁሌ ቃልህን ስለምትገልጥልን፣ ሁሌ ጌታ ሆይ ቃልህ ደጆች ስለሚከፈቱልን፣ ሁሌ ከቃልህ ብርሃን ስለምናገኝ፣ ሁሌ ከቃልህ ጌታ ሆይ መንገዳችንን የሚመራ ምሪት ስለምንቀበል እናመሰግንሃለን። የዳንበትን ድነት appreciate እንድናረግ፣ ከምን አይነት ሁኔታ ውስጥ እንደወጣን በማሰብ ሁሌ እንድናከብርህ፣ ሁሌ እንድናመልክህ፣ ሁሌ እንድንገዛልህ እርዳን። እግዚአብሔር ሆይ እናመሰግንሃለን። ስለ ረዳኸኝ ባሪያህን ሁላችንንም ስላገዝከን ተመስገን። የሚኖረንን የ fellowship ጊዜ ባርክልን። ክብርና ምስጋና ሁሉ ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን።